ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አኗኗሯችሁ ከሕይወት ይልቅ ወደ ሞት የቀረበ እንደሆነ የምትረዱ ወደ ሬሳ ሳጥኑ ሂዱ ይሉ ይመስሉ ከነበሩት ያኔ የበዙት በሕይወት የሉም። በድሮ ጊዜ ብዙ ጠላ ጠማቂዎች ሽክና በተባለና ከቅል በተሰራ መጠጫ ጠላቸውን እየቀዱ ለደንበኞቻቸው ያቀርቡበት ስለነበር ሽክና ሰፈር ተብሎ ቀረ ወደ ተባለው ስፍራ በሄድኩ ጊዜ የሰማሁት አስገርሞኛል። በዚያ ሰፈር የነበረን አንድ ቤትና ቤተኞች አጭር የሕይወት ታሪክ እንድነግራችሁም አስገድዶኛል። ከሽክና ሰፈር ሰው እንደሰማሁት በዚያ ሰፈር በነበረ አረቄ ቤት ሞት ቅርብ ስለሆነ አረቄ ጠጪዎች የሚቀመጡት በሬሳ ሳጥኖች ላይ ነበር አሉ። በሬሳ ሳጥኖች ላይ ተቀምጠው ከጠዋት እስከ ማታ እየጠጡ በስካር ሙትት ሲሉም አዳራቸው በሬሳ ሳጥኖች ውስጥ ነው ተባልኩ። ምን እነርሱ ብቻ፣ የቤቱ ባለቤቶች ልጆችም ማደሪያቸው የሬሳ ሳጥን ነበር ይባላል። ታዲያ እነዚያ የቤቱ ባለቤቶችም ጠጪዎቹም ሞተው እላዩ ላይ ውለው ውስጡ ባደሩበት የሬሳ ሳጥን ወደ መቃብር ከተሸኙ ቆዩ። ስለ ሰፈሩና ቤቱ የሰማሁት ይህንን ነው።
ሽክና ሰፈር ቤቱ ያለው እና ሰዎቹ የሬሳ ሳጥን ላይ ነው ቁጭ ብሎ የሚጠጡት፣ አረቄ የሚጠጡት። መቀመጫቸው ማስቀመጫቸውም የሬሳ ሳጥን ነው።
ቤቱ አረቄና የሬሳ ሳጥን መሸጫ ስለነበረ ነበር የጠጪዎቹ መቀመጫ የሬሳ ሳጥን ሆኖ ያገለግል የነበረው የተባልኩበት ቤት ባለቤቶች ባልና ሚስቱ በሕይወት ባይኖሩም አንዱ ልጃቸውን አግኝቸው እስኪ በሬሳ ሳጥን ላይ የሚቀመጡ ጠጪዎችን ስላስተናገዳችሁበት፣ ሲሞቱም በየሳጥናቸው ስለሸኛችሁበት ቤት ንገረኝ አልኩት።
ሳጥኖቹ ብዙ አይነት ናቸው። ባለ ስፖንጅ አለ፣ ባዶ አለ እና ባለ ቆርቆሮ አለ።
ስንት ሰዓት ላይ ነው የሚጀምረው አረቄ መሸጥ?
ከጠዋት ነው የሚጀምሩ። ያው ወዛደሮቹ ምኖቹም ይመጣሉ። ያው ይመጣሉ፣ እንደ ማንኛውም ሰው ቁጭ ብለው አዘው ጠጥተው፣ ብዙ ልጆች ስለነበርን ቤት ውስጥም ሳጥኑን ከፍተን እዛው እንተኛ ነበረ፣ እናድራለን። ከዛ ጠዋት እንነሳ ነበረ።
ከጠዋት እስከ ማታ አረቄ የሚጠጡ ሰዎችን የሚያስተናግደው ያ ቤት ደንበኞቹ ብዙ ስለነበሩ እንደ ወንበር በሚያገለግለው ትላልቅ የሬሳ ሳጥን ጥበት ያጋጥምና መገፋፋት፣ መጨናነቅ ይፈጠራል። እንዲህ ሲሆን ታዲያ መላ አለ አለ የቤቱ ልጅ።
ብዙ ሰው ሲኖርም በትናንሾቹ የሬሳ ሳጥን በልጆች የሚሆነው በሱ እንጠቀም ነበር።
ጠባብ የላሜራ በር ያለው ትንሽ ኮሪደር ቢጤ ታልፎ ውስጡ ሲገባ ሰፋ ያለው ቤት ተከራይቶ ለሌላ አገልግሎት ከዋለ በኋላ ቤቱ ትላንት እንዲህ ዛሬ ደግሞ እንዲህ ነው ያለችውን ተከራይ አዳምጧት።
ሬሳ ሳጥን አረቄ ምናምን መሸጫ፣ አሁን ጉልላት ምናምን የቤተ ክርስቲያን ነገር ማለት።
ቆይቷል። አሁን ከያዛችኋት?
አይ፣ ብዙም አይደለም።
በዚያ ቤት የሬሳ ሳጥን ላይ ተቀምጠው ይጠጡ የነበሩ ሰዎች ሞተው በተቀመጡበት የሬሳ ሳጥን ተሸኝተዋል ከተባልኩ በኋላ ለጉድ የተረፈ ነው ያሉትን አረቄ ያጎሳቆለው የቤቱን ደንበኛ ባገኘሁት ጊዜ የነገረኝን ስሙ።
ሬሳ ሳጥን ቁጭ ብለን የምንጠጣው አረቄ እየጠጣን እዛ መጨናነቅ የለ ምን የለ፣ ተደግፈ ነው የምንጠጣው። ሬሳ ሳጥኑን መቀመጫ እንደ መቀመጫ ተደግፈ የተለያየ የህፃን ልጅ አለ፣ ምን አለ፣ ሁሉ ነገር አለ።
ነው የሬሳ ሳጥኑ። አያስፈራም? ግን እዛ ላይ?
ኧረ ምን ያሳ ዘና ፈታ ያደርጋል። እንዴም ያው አይቀርልንማ፣ እዛው እሱ መግባት ስለማይቀር ዝም ብለህ ተደግፈ ነው ቁጭ ብለን እንጠጣበታለን። ሞት አይቀርምና እዛው መግባት ስለማይቀር ችግር የለውም። እዛው ተደግፈ ነው ዘና ፈታ ያደርገናል።
ታህሳስ 15 2014 በምሳ ሰዓት ደግሜ ወደ ቤቷ ሄድኩኝ። አሁን ደግሞ ግማሿ ጎሚስታ፣ ግማሿ ደግሞ በሕይወት የቀረው የሟቾቹ የቤቱ ባለቤቶች ልጅ የባዘዘው ጤናው መኖሪያ ሆናለች። የአረቄ ቤቱ ደንበኞች በሙሉ አልቀዋል ተብያለሁ። እውነት ነው ወይ ያልኩት የቤቱ ባለቤቶች ልጅ ባዘዘው እንዲህ ሲል መለሰልኝ።
አሁን በሕይወት የሉም። የነበሩ ደንበኞች ሁሉም ሞተዋል፣ አልቀዋል። አዎ የሉም። አሁን እነሱም ራሳቸው የእኛም እናትና አባት ራሱ የሉም፣ የሉም፣ አልቀዋል። አሁን የሉም።
የሬሳ ሳጥን ላይ አስቀምጠው አረቄ ያጠጡትም በሬሳ ሳጥን ላይ ተቀምጠው አረቄ የጠጡትም በዚያው በሳጥኑ ከተሸኙ ቆይተዋል ስባል ይህ ትዝ አለኝ። በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ፣ ትቃጠላላችሁ።
በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ፣ ትቃጠላላችሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።